ቀስ ብለሽ ንገሪኝ።
ወይ።
አልጨረስኩም እኮ።
የሀገራችን የፊልም ኢንዱስትሪ፣ ያው እኔ personally የፊልም ኢንዱስትሪ ውስጥ ነበርኩኝ። ከአንድም ሁለት ፊልም produce አድርጌያለሁ።
በጣም ትልቅ ልዩነት አለው። ድሮ እኛ የዛሬ ስንት ዓመት ነው፣ 30 ዓመት ፊልም ስንሰራ በጣም አሰቃቂ ነበር። አሁን ሁሉ ነገር የተመቻቸ ነው። በጣም ደስ ይላል። ግሩም ነው።
ቆያችሁ።
እንኳን ለስምንተኛው የጉማ አዋርድ በሰላም አደረሰ።
እንኳን አብሮ አደረሰን።
ስትታደም የመጀመሪያ?
እኔ እውነቱን ለመናገር 4 ዓመት ነው ወደ ሀገር ከተመለስኩ። በፊት የነበረውን የምታደም ነበረ። አሁን ግን አራቱንም ዓመት እየመጣው ነበር።
Okay፣ አራቱንም ዓመት ተሳትፈሃል። እንዴት አገኘኸው የጉማን award?
የጉማ award የዛሬ 4 ዓመት የነበረው፣ የዛሬ 5 ዓመት የነበረው፣ የዛሬ 6 ዓመት የነበረው ዛሬን ስታዩ ቴክኖሎጂውን ያማከለና ኢንዱስትሪውንም በጣም ለማሳደግ ጥረት እያደረጉ ያሉ ይመስለኛል። እና በዚህ አጋጣሚ ጉማ አዋርዶች perfect የሆነ ጥሩ ስራ እየሰራችሁ ነው የሚል መልእክቴን አስተላልፋለሁ። ግን እንደዚህ አይነት ነገሮች more ደግሞ የበለጠ ቢበረታቱ፣ ባለሀብቶቻችን ለእንደዚህ አይነት ዝግጅት በሚኖርበት ሰዓት ስፖንሰር በማድረግ፣ መንግስታችንም ድጋፍ በማድረግ ኢንዱስትሪውን more ሊያሳድጉ የሚጥሩ ተቋማትን more appreciate መደረግ አለበት እና እኔ ዛሬ ያየሁት እውነቱን ለመናገር በጣም ጥሩ ነገር ነው።
አዎ፣ በየጊዜው እየተሻሻለ እየሄደ ነው ያለው።
እየተሻሻለ ነው።
የሀገራችንን የፊልም ኢንዱስትሪ እንዴት ታየዋለህ?
የሀገራችን የፊልም ኢንዱስትሪ፣ ያው እኔ personally የፊልም ኢንዱስትሪ ውስጥ ነበርኩኝ። ከአንድም ሁለት ፊልም produce አድርጌያለሁ። ያኔ የፊልሙም ይህን ያክል ባልተነቃቃበት ዘመን ግን እያንዳንዱ ሰው የፊልም ኢንዱስትሪ ላይ involve ማድረግ አለበት የሚል መልእክት አለኝ። ለምን በፊልም ብዙ ነገር ማስተላለፍ ይቻላል። በፊልም መንግስታችንን መደገፍ እንችላለን። በፊልም ቅራኔያችንን ማቅረብ እንችላለን። በፊልም ብዙ ነገር ስለ ሀገራችን ገጽታ ማሳወቅ እንችላለን እና ኢንዱስትሪው ላይ እኔ አሁን በሰፊው እየገባሁበት ነው። ከዚህ በኋላ እንደዚህ አይነት ነገሮች more መበረታታት አለባቸው። ባለሀብቶቻችን፣ በተለይ በተለይ ባለሀብቶች፣ ባንኮቻችን ለእንደዚህ አይነት ነገር support ማድረግ አለባቸው።
እሺ፣ እንደዚህ አይነት የጉማ award መዘጋጀቱ ምን አይነት ጠቀሜታ ይኖረዋል ብለህ ታስባለህ?
በተለይ ለአርቲስቶቻችን ትልቅ አስተዋጽኦ አለው። በተለይ ጉማ award personally የማስተላልፈው መልእክት የፊልሙን ኢንዱስትሪ ብቻ መሆን የለበትም። የሙዚቃውንም መኖር አለበት። በጋዜጠኞች ላይ መሆን አለበት። Social media ላይ ያሉትን ሰዎች ማምጣት አለበት። የተለያዩ part ቢያካትት የበለጠ ጥሩ ይሆናል። ነገር ግን ፊልሞችን እየሰሩ ያሉ ሰዎችን ደግሞ በዚህ አይነት ሁኔታ፣ በዚህ ደረጃ፣ በዚህ ስታንዳርድ መሸለም ማለት ትልቅ ነገር ነው። More ስራውን እንዲሰሩና ኢንዱስትሪውን ለማሳደግ ጥረት እንዲያደርጉ ስለሚያደርግ ይሄ በጣም ሊበረታታ የሚገባ ነገር ነው።
በጣም አመሰግናለሁ። መልካም ቆይታ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
በጣም ነው የምታምሩት አለባበሳችሁ እና አንድ ላይ
አመሰግናለሁ። እግዚአብሔር ይስጥልኝ። ከፋሽን ኢንዱስትሪ ነሽ?
የዛሬውን የጉማ award እንዴት አያችሁት ድባቡ?
እንግዲህ ዛሬው የጉማ award ደማቅ ነው እንደምታየው፣ በጣም ደስ ይላል። Crowded ነው። እንደዚህ ደመቅ ሞቅ ሲል በተለይ ለባለሙያው ደግሞ ጥሩ ስሜት የሚሰጥ ነው እና ደስ ይላል በጣም።
ስለ ፊልም ኢንዱስትሪው እንግዲህ አንተ በጣም በብዛት አለህበት እና እስከ ከድሮ ከነበረው እና አሁን ላይ ያለው የፊልም ኢንዱስትሪው እንዴት ትገልጸዋለህ?
Wow፣ በጣም ትልቅ ልዩነት አለው። ድሮ እኛ የዛሬ ስንት ዓመት ነው፣ 30 ዓመት ፊልም ስንሰራ በጣም አሰቃቂ ነበር። አሁን ሁሉ ነገር የተመቻቸ ነው። በጣም ደስ ይላል። ግሩም ነው። በተለይ ደግሞ ኢንዱስትሪው እንደ ኢንዱስትሪ የማደግ ትንሽ ቢቀረው ግን ወደዛ የሚሄድበት እየተንደረደረ ያለበት ጉዳይ ነውና ደስ ይላል ብለን እናስባለን። ያው ክርስቲያን ተስፋ አይቆርጥም እንደሚለው።
እንደዚህ አይነት የጉማ award መዘጋጀቱ ለፊልም ኢንዱስትሪው ምን አይነት ጥቅም ያበረክታል?
ትልቅ ጠቀሜታ አለው ለፊልም ኢንዱስትሪ። ምክንያቱም ያነቃቃል፣ ያበረታታል፣ ይሸልማል። ሽልማቱ ምንም እንኳን trophy እና ምናምን ቢሆንም ነገር ግን ለስራሽ እውቅና ክብር የመስጠት ነገር ስለሆነ ለሌሎች ባለሙያዎች ትልቅ ማበረታቻ ነው የሚሆነው። ልክ እንደ ኦሎምፒክ ማለት ነው። ለአትሌቶቹ ኦሎምፒክ እንዳለ ሁሉ ለእኛ ደግሞ እንደዚህ አይነት እንደ የሀገራችን ኦስካር አይነት ነገር ሲሆን እጅግ በጣም ደስ ነው የሚያሰኘውና ለኢንዱስትሪው ትልቅ ግብአት ነው።
የዛሬውን ድባብ እንዴት አየሽው? ማን ያሸንፋል ብለሽ ታስቢያለሽ?
አይ፣ ቆይተን አብረን ብናየው ይሻላል።
የመረጥሽው አለ እጩ ከነበሩት?
አይ።
እሺ፣ አብረን የምናየው ይሆናል።
አብረን በጋራ እናያለን።
እሺ፣ በጣም አመሰግናለሁ። እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
ለስምንተኛው የጉማ award እንኳን በሰላም አደረሰሽ።
አሜን። እንኳን አብሮ አደረሰን።
በጣም የሚያምረው ልብስሽ።
አመሰግናለሁ። Thank you በጣም።
የዛሬውን የጉማ award እንዴት አየሽ?
በጣም ነው ደስ የሚለው። በጣም ቆንጆ ቆንጆ ሰው፣ በጣም ብዙ አይነት ሰው አለ እና በጣም ነው ደስ የሚለው።
ከዚህ በፊት ከነበረው የጉማ award፣ ማለትም ከዚህ በፊት በነበሩት እና አሁን ላይ ባለው ምን አይነት ለውጦችን አይተሻል?
ብዙ ነገር፣ ብዙ ነገር። እነሱም እየተማሩ አይደል የሚሄዱት አዘጋጆቹም፣ ከብዙ ነገር አንጻር እንትን አለ፣ ለውጥ አለው። ታዳሚውም ግን በዛው ልክ በቃ በደንብ ጉዳዩ እየገባው ለፕሮግራሙ ክብደት እየሰጠና እንዲህ እንደኔ ዝንጥ እያለ እያከበረ ፕሮግራሙን እየመጣ ነው የሚገኘው እና በጣም ነው ደስ የሚለው።
እንደዚህ አይነት የጉማ award ኦች መዘጋጀታቸው ከፊልም ኢንዱስትሪውን አንጻር ለማሳደግ ምን አይነት ጥቅም ያበረክታል ብለሽ ታስቢያለሽ?
ምንም ጥያቄ የለውም። በደንብ ሞራል የሚሆን ነገር ነው። በደንብ ሰዎችን የሚያነሳሳ ነገር ነው። ዝም ብሎ በዘፈቀደ ከመስራት፣ እንዲሁ ስሜትን ለማውጣት ብቻ ፊልምን ከመስራት የሆነ ስታንዳርድን ጠብቆ እነዚህን ሽልማቶች እያሰቡ ማለት ነው። እዛ ላይ እኮ ብታጭ፣ እዛ ላይ እኮ ብሸለም እያሉ መስራትን ያመጣል እና በጣም ትልቅ ነገር ነው። እዚህ ፕሮግራም ላይ ደግሞ የተሸለመ ሰው profile ኡ ላይ፣ biography ው ላይ አንድ ነገር እንደጨመረ ነው። አዎ አንቺ አሁን አሸንፈሽ ቢሆን እሷ እኮ ማለት እንትን ጉማን እኮ ያሸነፈች ናት ምናምን ነው የሚባለው እና ይሄ በጣም ትልቅ ነገር ነው። ስለዚህ በደንብ ነው የሚያበረታው፣ በደንብ ጉልበት ይሆናል ብዬ አስባለሁ።
ቀጣይም የተሻለ ነገር እንዲሰሩ more ይጠቅማቸዋል።
ምንም ጥያቄ
አንቺም የራስሽን award እንደምታዘጋጅ አውቃለሁ። ምን ላይ ደረሰ? ምን አዲስ ነገር ጠብቅ?
አዎ፣ ኦዳ Award አሁን ከወራት በፊት ነው የተካሄደው አምስተኛው ኦዳ Award። እንግዲህ እዛ ላይ ዮኒ መጥቶ እንግዳችን ነበረ። ከክብር እንግዶቻችን መሀል አንዱ ነበረ። እሱም በተራው እንግዲህ እዚህ ጋብዞናል እና እንዲህ award ኦች እየተረዳዳን፣ አንዳችን ላይ ስህተት ያለውን እየተራረምን፣ እየተጋገዝን የሀገራችንን የጥበብ ኢንዱስትሪ ትልቅ ጥሩ ቦታ ላይ ለማድረስ ጥረት እናደርጋለን ብዬ አስባለሁ። በሚቀጥለው ኦዳ Award እንግዲህ ከነ ጉማ ደግሞ አይተን የተሻለ ጥሩ ነገር ለማድረግ እንጥራለን።
እኛም እንጋበዛለን።
Yeah, አይነት በደስታ በደስታ።
እሺ፣ በመጨረሻ ማን የሚያሸንፍ ይመስልሻል? ዛሬ ብዙ ተወዳዳሪዎች አሉ። ማን መረጥሽ?
እኔ ሸላሚ ነኝ። ስለዚህ ቀድሜ እንትና እንትና ማለት አልችልም።
ሸላሚ ነሽ?
እሸልማለሁ።
ቀስ ብለሽ ንገሪኝ።
ወይ ኧረ።
አልጨረስኩም እኮ። አትነግሪኝም ማለት ነው?
እኔ ራሴ አላውቀውም።
እሺ፣ በኋላ የምናየው ይሆናል። በጣም አመሰግናለሁ።
እኔም አመሰግናለሁ።
እንኳን ለስምንተኛው የጉማ award በሰላም አደረሰ።
እንኳን አብሮ አደረሰን።
እጩ በመሆን ምን ተሰማ?
እጩ በመሆን ያው ደስታ ነው። ሌላ ስሜት የለውም።
እንኳን ደስ አለህ። አዎ፣ እንኳን ደስ አለ። ያለውን የስምንተኛውን ድባብ እንዴት አየው? ለስምንተኛ ጊዜ የሚከናወነውን የጉማ award ድባቡ አሁን ላይ ያለው ምን ይመስላል? እንዴት አየኸው?
ደስ ይላል። ያው ደስ የሚል ነገር ነው የምታየው። በየአመቱ like የተሻሻለ ነገር ታያለሽ ምናምን፣ ጥሩ ጥሩ ነገር አለው። ደስ ይላል። በጣም ደስ ይላል።
እንደዚህ አይነት የተለያዩ የጉማ award አይነቶች መከናወናቸው ለፊልም ኢንዱስትሪው ምን አይነት ጥቅም አለው ብለህ ታስባለህ?
ትልቅ ጥቅም አለው። ምክንያቱም like ፊልም ኢንዱስትሪው ሚዲያ ሽፋን ሊያገኝ ይገባል። Like ህዝብ ላይ መድረስ የሚችለው በእነዚህ አይነት መንገዶች ነው። Like የሰራንም ሰው ደግሞ ማመስገን መቻል አለብሽ። ሲመሰገን ነገ የተሻለ ነገር ይሰራል ማለት ነው። ከዛ ከዛ አንጻር አሪፍ ነው። ባለሙያው ሞራል፣ ለባለሙያው ትልቅ ሞራል መሆን ይችላል።
ከመድረክ ጀርባ ያሉትንም በተለይ promote ለማድረግ በደንብ ይጠቅማል።
በጣም አሪፍ። Like ፊት ለፊት screen ላይ ከምናያቸው ውጪ በሙሉ like ፊልሙ ላይ ያሉትን የባለሙያዎች ነው። ሁሉም ባለሙያዎች ናቸው ተሸላሚ የሚሆኑት። ይሄ ማለት በጣም አሪፍ ነው ማለት ነው።
በጣም አመሰግናለሁ።
Thank you፣ በጣም አመሰግናለሁ ሎሚ።
የዛሬውን የጉማ award እንዴት አያችሁት?
በጣም በጣም ደስ ይላል። አሪፍ ነው። ድባቡ አሪፍ ነው። አሪፍ ነገር ነው።
አዎ ደስ አዎ፣ እጩ ነኝ።
እጩ ነህ አይደል? እጩ በመሆን ምን ተሰማ?
በጣም ነው ደስ የሚለው፣ ደስ ይላል።
እንደዚህ አይነት የጉማ award ኦች በሀገራችን ላይ መከናወናቸው ለፊልም ኢንዱስትሪ ምን አይነት ጥቅም አለው ብለህ ታስባለህ?
በጣም ከፍተኛ የሆነ አስተዋጽኦ አለው። አዳዲስ ነገሮችን ታይበታለች። አዳዲስ በጣም ብዙ፣ ብቻ በጣም ብዙ ነገር አለው። ስለዚህ እንደዚህ አይነት ነገሮች መዘጋጀታቸው more ጠቃሚ ነው።
አንተስ መጨመር የምትፈልገው ነገር?
በጣም አሪፍ ነው። ያበረታታል። ኢንዱስትሪውን በደንብ ጠንክረን እንድንሰራ ያደርጋል። በጣም የሚያስፈልግ ነገር ነው። እንደ ሀገር አሪፍ ነው።
እስከ ዛሬ ከተከናወኑት የጉማ award የዛሬውን ምን ለየት ያደርገዋል ብላችሁ ታስባላችሁ?
እንግዲህ የዛሬው
ድባቡንም ሊሆን ይችላል፣ ከኮቪድ በኋላም በኖረው።
Yeah፣ በሱ ለየት ያደርገዋል። ከኮቪድ በኋላ እንግዲህ በጣም ትንሽ gap ነበረ፣ እንደ ስራም ቀዝቅዞ ነበር። ከዛ እንግዲህ ከቆይታዎች ተመልሰን በአዲስ መልኩ አሪፍ ነበር እንግዲህ።
እሺ፣ በጣም እናመሰግናለን። መልካም እድል ብያለሁ።
እሺ፣ አመሰግናለሁ።
የፊልም ኢንዱስትሪ ላይም አለው፣ production ላይም እሰራለሁ፣ cast አደርጋለሁ። እንደዚሁም ደግሞ event organizer ም ነኝ። በሌላ ዘርፍ event organizer፣ እዚሁ ያው art ኡ ላይ ነኝ፣ ጥበቡ ላይ ነኝ። ዞሮ ዞሮ event organizer ም እሰራለሁ።
የዛሬውን የጉማ አዋርድ እንዴት አየኸው?
የዛሬው የጉማ አዋርድ በጣም ደስ የሚል ነው። አንድ አምስት አካባቢ ተሳትፌያለሁ ከዚህ ቀደም እና በጣም ምርጥ ነው። ከአሁን በፊት ያው ብሔራዊ ነበረ የነበረው፣ ብሔራዊ ቲያትር፣ አሁን ስካይላይት ለመጀመሪያ ጊዜ ነው የተላለፈ የነበረው። ቦታውም የተመረጠበት እይታም በጣም ምርጥ ነው። ምክንያቱም አንደኛ center ቦታ ነው፣ ሁለተኛ ያው luxury አይነት stuff ም ስላለው በዛ መንገድ በጣም ምርጥ ነው። ዮኒ አሪፍ ነው ነው የምለው።
የኢትዮጵያን የፊልም ኢንዱስትሪ እንዴት ባንተ እይታ ምን ይመስላል? እንዴት ነው የምትገልጸው?
የኢትዮጵያ ፊልም ኢንዱስትሪ አሁን ባለንበት ሁኔታ እውነት ለመናገር በጣም ትልልቅ ስራ እየተሰራ ነው። ያው የሲኒማው ላይ ትንሽ ቀዝቀዝ እያለ ቢመጣም ወደ ዩቲዩብ ላይ ብንሄድም ግን ብዙ ስራዎች እየተሰሩ ነው። አዳዲስ ስራዎች፣ ተከታታይ ድራማዎች ራሱ፣ sitcom ኦች ምናምን ራሱ ትልልቅ እነ ዘጠነኛው ሺህ ምን ልታዘዝ ቀርቶ የነበረ ነው። እንደዚህ እንደዚህ ያሉ ብዙ ስራዎች አሉና አዳዲስ እየመጡ ያሉ በጣም ምርጥ ናቸው። በዚህ ቀጥል ነው የምንለው።
እንደዚህ አይነት የጉማ አዋርድ አይነት መዘጋጀቱ ከፊልም ኢንዱስትሪያችን አንጻር ምን አይነት ገጸ በረከት ይኖረዋል ብለህ ታስባለህ?
በጣም ትልቅ ገጸ በረከት አለው። አንደኛ እየሰሩ ያሉ ሰዎች እዚህ ጋር ሰርታችኋል ጎበዝ like ሲባሉ የሚሰማቸው feeling አለ በመጀመሪያ ደረጃ። ሁለተኛ ደግሞ የነዚህ award ፕሮግራሞች በየጊዜው እየሰፋ መምጣቱ ከስርም ያሉ አማተር ተዋናዮችን ወደዚህ ወደ ፊልሙ ኢንዱስትሪና ወደ ማነው art ኡ እንዲመጡ እንትን ይላል፣ ይገፋፋል እና በጣም አስፈላጊ ነው፣ መቀጠል አለበት። የተለያዩ እነ ለዛም ጉማ አሉ። ከአሁን በፊት የነበረው የኢትዮጵያን ፊልም ፌስቲቫል ነበረ የጀመረ፣ እዛ ላይም member ነበርኩኝ። አሁን ለዛ ላይም member ነኝ። አብረን ነው የምንሰራው ከብርሃኑ ድጋፌ ጋር ለዛ ማለት ነው። እና የእኛም አሁን በ19 አካባቢ ነው ያለው እና ሊበረታታ ይገባል። በቃ ብዙ እንደነዚህ አይነት award ኦች እነ ኦዳ አዋርድ አሁን አዲስ የመጡ አሉ ምናምን ጥሩ ነው። እንደዚህ አይነት award ኦች መበረታታት አለባቸው፣ በሰፊው መቀጠል አለባቸው ነው።
አለባበስክ በጣም ነው የሚያምረው። ይህንን ለመልበስ ለየት ያለ ምክንያት አለ?
ይህንን ለመልበስ ለየት ያለኝ ምክንያት ያው አንደኛ የባህል ብሔር ብሔረሰብ ብዙ ጊዜ ለብሳለሁ። ከአሁን ቀደም ለብሼ የነበረው የአባ ገዳ ነው የኦሮሞ። አሁን ይህንን ነው የምለብሰው። አብዛኛ በጥምቀትም በዓል እንደዚህ ህዝብ በሚወጣበት በዓል አከባበር ላይ በመስቀልም ምናምን እንደዚህ አይነት ልብሶችን መልበስ እወዳለሁ እና ባህሌንና ወጌን ትውፊቱን ሀገርን ከማስተዋወቅ angle ነው እንጂ እኔ የባል ሀገርም ተወልጄም አይደለም።
ሀገርን ከማስተዋወቅ
በዚህ አጋጣሚ እዚሁ ከተማ አዲስ አበባ ላይ የተወለድኩ ልጅ ነኝ። ግን ባህልን ለማስተዋወቅና ሀገርን ለማስተዋወቅ እንደዚህ አይነት አለባበሶች ደስ ይሉኛል እና ብዙ አለባበሶች እንደውም ከዚህም በላይ አሁን ለማሰፋትም እያሰብኩ ነው፣ ለመግዛትም እያሰብኩ ነው። የብሔር ብሔረሰቦችን አብዛኛውን አግኝቼ ብለብስ ደስተኛ ነኝና።
እሺ፣ በጣም እናመሰግናለን። መልካም ቆይታ ይሁንልህ ከጉማ አዋርድ።
እሺ።